የሚመልስ ነው።
በጣም ከባድ ነው ያለንበት ሁኔታ። ሰው በውሸት ዓለም ተዘፍቆ የድሃ ልጅ እያስጨረሰና የድሃ ልጅ በረሃብ በችግር እያሰቃየ ያለ ህዝብ ነው እና ፈጣሪ ሀገራችንና ህዝባችንን አንድ አድርግልን እላለሁኝ። ቤተሰቦች ክብራቸው ሲነካ መስማት አንፈልግም። ከላይ እንግዲህ ያው የአማራን ከምድረ ገጽ ለማጥፋት የሚደረገው genocide በህዝብ በንጹሃን ላይ የእውነት በጣም ያሳዝናል። በተባበሩት ኤሚራት እየተወሰደ በሚገዛ ድሮን፣ በቱርክ በሚገዛ ድሮን ህዝብን እያስጨረሰ ያለ መንግስት ላይ ነው ያለ ነው። እንግዲህ ፈጣሪ አንድ ቀን ይሄንም ቀን አልፎ በብርሃን ጊዜ እናያለን ብዬ ተስፋ አደርጋለሁ። ቤተሰቦች ትግል ውስጥም የተማሩ ሰዎችም ሲያዩ ምን እንግዲህ እንደምናውቀው እንግዲህ እንትኑ ተቀጥሏል። የጠዋት ብስራት ዜና እንኳን ደስ አላችሁ። ጸረ ድርጅት ጸረ አንድነት የሳልሳዊ ብአዴን አክራሪም በጀግኖቹ ተሰበረ። የአማራ ፋኖ በጎንደር ዕዝም ስምንተኛ ክፍለ ጦር አመራሮች በድምጽ መግለጫ ሰጡ። ሀያ ብለን ሁለቱም አቅጣጫ አጭበርባሪና አቀናባሪም የሰሞኑ የብአዴን ቤት ውሸት ቸብቻቦ የሚያደርግ ድርግሳ በመደምሰሱ እንግዲህ አሳውቀዋል ይላሉ። እንግዲህ ዛሬው ያው የዛሬው ዕለታዊ መረጃዎች እንግዲህ ዘመቻው እንደቀጠለ ነው። በጎጃም በጎንደርም እንግዲህ ዘመቻው እንደቀጠለ ነው። ድል ተቀናጅተዋል። በጎጃም ስምንተኛ በላይ ዘለቀ ክፍለ ጦርም ድል ተቀናጅተዋል ማለት ነው። በጎንደርም እንግዲህ በጎንደር ዘመቻም ቀጥሏል። የብልጽግናውን እንግዲህ ኮሎኔል ፋኖች ደምስሶታል ማለት ነው። በጣም ደስ ይላል። ያው ማለት ይሄ ትግል አማራ ያገባው አልሞትም እንደ ማንኛውም ብሔር ብሔረሰቦች መኖር አለብን ብሎ ነው እንግዲህ የህልና ትግል ነው እየታገለ ያለው። በባዶን ገብቶ ዛሬ ግን እስከ አፍንጫው ታጥቆ ጠላትን እየረበረበው ይገኛል ማለት ነው። በሸዋ ግንባርም ፋኖች ወታደራዊ ፖለቲካዊን ተቀናጅቷል ማለት ነው። በጣም ደስ ይላል። የብልጽግና ሰራዊትን እንግዲህ በገባበት እዛው እያስቀሩት ነው ያሉት ማለት ነው። የአብይ አህመድ በቱርክና በኢማራት በተባበሩት ኢማራት በሚገዛ ድሮን ተማምኖ ነበረ። አሁን ላይ ግን እያሽቆለቆለ ዲያስፖራውም በውጭ ያለው አማራ ዲያስፖራውም ያው ድምጽ እየሆነ ነው ያለው። እንግዲህ አሁን ነገ ማስገኙም ስብሰባ አለ በአሜሪካ ማለት ነው። በኢማራትም አለ። እንግዲህ በቃ ድሮን እየሰጣችሁ ህዝብን አታስጨርሱ በቃችሁ የሚል ድምጥ ያው ለማክሰኞ እንትን ተብሏል ማለት ነው። እንግዲህ የአብይ እጅ እየታሰረ ነው ብዬ ነው የማምነው እኔ። ምክንያቱም ቱርክና የተባበሩት ኤሚራት እንትን ከተባሉ ተየት አባቱ መጥቶ ገዝቶ ተየት አባቱ እንትን ብሎ የንጹሃን እንደሚጨፈጭፍ እስኪ እናያለን ማለት ነው። እና ህዝብን በራብና በጦር እያሰቃየ የኢትዮጵያን ሀብት የሆነችውን ነገር እየሸጠ ለህዝብ መግደያና ለህዝብ መጨፍጨፊያ ድሮና ከባድ መሳሪያ እየገዛ ያለው አሁን ላይ ግን ቋቱ እየታጨደበት ነው። እና እንግዲህ እስኪ ምን እንደሚውጠው እናያለን አብረን ማለት ነው እናያለን። ምክንያቱም እውነትን የያዘ ሰው እንደሚያሸንፍ ማንኛችንም እናውቃለን። ማንኛችንም ደግሞ ይሄ ሀገር ያወቀው ነው እውነት የያዘ ሰው እንደሚያሸንፍ ማለት ነው። እና ምንጊዜም ቢሆን እውነትን መያዝ መልካም ነው። ለጊዜው ይጎዳል። እውነትን የያዘ ሰው ለጊዜ ሊጎዳ ይችላል። ነገር ግን አሸናፊ እውነት የያዘ ሰው ስለሆነ እና ፈጣሪ ከእውነተኞች ጎን ቆሞ እንግዲህ የብልጽግናውን ሰራዊት በራሱም የውጊያ እቅድም እየደመሰሰው እንደሚገኝ አማራ ፋኖ በጎንደርና አማራ ፋኖ በጎጃም በሸዋ እንግዲህ መረጃውን ከወዲሁ ቀደም አድርገው አድርሰውናል ማለት ነው። እንግዲህ ፈጣሪ ከእውነተኞቹ ጎን ቆሞ ለአማራ ሕዝብ ይሄን ጨለማ ዘመን አንስቶ የብርሃኑን ጊዜ ያምጣልን እላለሁ ቤተሰቦቼ። እና እንግዲህ ፈጣሪ ሀገራችንና ሕዝባችን አንድ ያድርግልን ማለት ነው። የጎንደር እዝ መግለጫ የሰጠው 11 ሰራዊት አስፈጻሚ ስምንቱም ቀርበዋል። አንደኛ አንተነህ አርበኞች ጸዳለ ጄኔራል ነጋ ተገኘ፣ ሶስተኛ ጄኔራል ጀኔ ደረጀ በጌምድር፣ አራተኛ ሚናስ ጎንደሬ በጋሻው፣ አምስተኛ አበባ አርበኞች፣ ስድስተኛ ሀብታሙ ጋፍት፣ ሰባተኛ ወርቅዬ ጋፍት፣ ስምንተኛ ተሾመ ጣይቱ መግለጫ ሰጥተዋል ማለት ነው። እንግዲህ እውነቱ ማን ጋር እንዳለ እንግዲህ ተደርሶበታል ብዬ አምናለሁኝ። ምክንያቱም በማጭበርበር የሚደረግ ነገር በአማራ መሪዎች ላይ ለመከፋፈል የሚደረገው ጥረት እንግዲህ ከሽፎባቸዋል ማለት ነው። በትንሽ ብር እየታለሉ ህዝባቸውን አሳልፈው የሚሸጡ በጣም የሚያሳዝኑ አማራ ሆነው ለብአዴን ወንድሙን አሳልፎ የሚሰጥ ለትንሽ ብር ሳይሞት የሞተ ናቸው። እና የእውነት ለትንሽ ቁራሽ መሬት ብለው እንግዲህ አማራን አሳልፋችሁ ከሰጣችሁን ይችን መሬት በዚህ ከተማ ይችን እንሰጣችኋለን፣ ይችን ያህል ብር እንሰጣችኋለን እየተባሉ ነው እንግዲህ አሳልፈው እየሰጡ ያሉት ማለት ነው። ግን እግዚአብሔር ለነዛ ደግሞ እሱ ጠለላ ከለላ ይሆናቸዋል ማለት ነው። እኔ አንድ ነገር እዚህ ላይ ግርም እና የሆነ ድንቅ የሚለኝ ነገር ዛሬ ወንድሙን አሳልፎ የሰጠ ሰው ነገ ጧት እሱን አለመግደሉና እሱን አለማሳደዱ ዋስትና ኖሯቸው ነው? እኔ ጥያቄ ይሄ ብቻ ነው ጥያቄ። ዛሬ ወንድሜን አሳልፌ የሰጠችው ነገ እኔን እንዴት ያቆየኛል የሚለው ነገር እንዴት ህሊናቸው ላይ አያስቡም? እንዴት አያገናዝቡም? እንዴ ወንድሙን አሳልፎ ሰጥቶ ዛሬ ለእኔ ይሆነኛል ብሎ ያስብ መስሎታል። ለፊት ለፊት ለማጥራት ነው፣ ለማቅለል ነው። ከዛ በኋላ ዙሮ እሱን እንደሚመነድበው ምንም ዋስትና የላቸውም ማለት ነውና ባካችሁ ወንድሞቻችሁን ለትንሽ ብር አታላችሁ አትቀበሉ፣ አትስጡ፣ አሳልፋችሁ አትስጡ ማለት ነው። ነገ ጧት እናንተ ላይ የሚሄጣ ፈንታ ይደርሳችኋል ማለት ነው። እና ፈጣሪ ሀገራችንና ሕዝባችንን ያስብልላለው። ቤተሰቦች የዛሬው መረጃ ይህን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልን። ሰላምና ፍቅር አንድነት ለሀገራችንና ለሕዝባችን ያምጣልን እላለሁ ቤተሰቦቼ። ቪዲዮዬን ትጀምሩ እንግዲህ like እና share subscribe እያረጋችሁ ማለት ነው። Like፣ share፣ subscribe በማድረግ አበረታቱ ማለት ነው። ለምታበረታቱ ደግሞ ከልብ አመሰግናለሁኝ።